አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ከረማችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ጠፋ ብዬ ከርም ያለው ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። ቪዲዮ ከተመቻችሁ like እና sub እንዲሁም share እያደረጋችሁ ተከታተሉ ማለት ነው። ዛሬ ደግሞ ይዤላችሁ የቀረብኩት ረሱላችን ሰለላሁ ዐለይሂ ወሰለም ፍቅር ራሱ እርዝቅ መሆኑን ታውቃለህ? ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል። እኔ የከድጃን ፍቅር ተረዝቄያለሁ፣ ተሰጥቻለሁ። ምንጭ ሀዲሱል ቡካር ዳዕዋቱል አንቢያ ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ፍቅር ራሱ እርዝቅ መሆኑን ያስተማሩት ማለት ነው። አስባችሁታል? ስለዚህ እኛ ደግሞ እኛ ሙስሊሞች አላህ ሱብሃነሁ ወተዓላ ባዘዘው መንገድ የረሱላችንን ፈለግ የምንከተል ከሆነ እሳቸው የሚያደርጉትን ነገር መከተል አለብን ማለት ነው። መስራት ፍቅር ራሱ እርዝቅ መሆኑን ነው እሳቸው የገለጹት ማለት ነው። ስለዚህ እኛ ደግሞ እርስ በራሳችን የምንዋደድ የምንፋቀር አላህ ያድርገን። አንድ እህቴ አሁን እኔ ስወድ ምሳሌ ጓደኛዋ ነኝ ዜድ እኔ እወድሻለሁ ምናምን ስትል ከልቧ መሆን አለባት። ከላይ ብቻ ለይምሰል እኔን ለማስደሰት ብላ ማለት ነው። እኔም ደግሞ እሷ እንደዛ ማለት ነው። እወድሻለሁ እኮ ጓደኛ ብዬ ስላት የእሷን ደስታ ምናምን ሳይሆን ከልቤ መሆን አለበት። እሷን የሚያስደስታት ከልቤ ሲሆን ነው ያ ነገር ማለት ነው። ስለዚህ ስንዋደድ አንድ ወንድሜም እንደዛው ማለት ነው። አንድ ወንድምን ስወድ በትክክለኛው መንገድ ማለት ነው ውደደው። መውደድ ማለት ደግሞ ፍቅር ነው። ስናፈቅር ደግሞ በትክክለኛው መንገድ ማለት ነው። አንድ ወንድሜ ነው ምሳሌ ሳገባ እሱን አገባዋለሁ አይደል? አፍቅሬ በስነ ስርዓት በአላህ በወደደው መንገድ ማለት ነው። በስርዓት አገባዋለሁኝ። በቃ በፍቅር እንኖራለን ማለት ነው። በስ እንደፈለግኩ እየተናገርኩ ምናምን እሱን እየዞለምኩ ሳይሆን እሱም ደግሞ አንድ ወንድሜም ደግሞ ስታገባ ሰዓት ሚስትህን ታገባለህ አይደለ? በስርዓት በፍቅር መልኩ ይዘሃት ትኖራለህ። ካልተመቸች በትዳር በስነ ስርዓት አላህ በሚወደው መልኩ በስነ ስርዓት ወደ ቤተሰቦቿ መሸኘት ነው እንጂ እንደፈለሽ የራስሽ ጉዳይ ምናምን እያልክ እሷን ማዋረድ ምናምን አይደለም። ባይዘወች ሁላችሁም ወንድሞቼ ማለት ሳይሆን አንዳንድ ወንድም ሊኖር ይችላል፣ እዚህ ጋር ሊኖር ይችላል ነው እንጂ እንደዚህ ናችሁ ማለት አይደለም። እኛም ሴቶች አለን ከራሴ ጀምሬ ማለት ነው። እኛም ሴቶች እኮ እንናገራለን፣ ያኔ ወንዶችን ብቻ ማለት አይደለም። ግን አልሐምዱሊላህ መሻላ አለይኩም ሁሉም ሰው መሻላህ ነው። ያው አንዳንድ ሰው ሊኖር ይችላል ብዬ ነው። እና በቃ አንድም ሴት ደግሞ ምሳሌ አሁን እኔ አገባሁ አንድ ወንድ ካልተመቸኝ በስርዓት የፍች ጥያቄ በመንገዱ አላህ በሚወደው ትዕዛዝ ላቀርብለት እችላለሁ ማለት ነው። በቃ አልተመቸኝም እንለያይ ልለው እችላለሁ እንጂ አንተ እንደዚህ ነህ ምናምን እያልን እላፊ ቃላት ሲጀመር ከሙስሊም አይጠበቅብንም። እኛ ግን ያው ታውቃላችሁ አያስችለንም መሳደብ ምናምን በቃ እኔ እንጃ እንደዛ ነው ብዙ ጊዜ ማለት ነው። ስለዚህ እና ፍቅር እርዝቅ ነው። አላህ ሱብሃነሁ ወተዓላ ያፋቅረን። ወላሂ እርዝቅ መሆኑን እየገለጹልን ረሱላችን ሰለላሁ ዐለይሂ ወሰለም፣ እኛ ደግሞ የእሳቸውን ፈለግ ተከትለን መሄድ ግድ ይለናል። ሀቂቃ ማለት ነው። ትምህርት ቤት አሁን ስንማር አስተማሪው የሚለውን ነገር አይደል እንዴ ከሱ አይደል እንዴ ትምህርት የምንወስደው? ምሳሌ ጥሩ ነገር የሆነውን right ያደርግልናል፣ መጥፎ የሆነውን እሱ ስለሚያስተምረን ከሱ ነው ትምህርት ተምረን እዚህ የደረስነው አይደለም። ከዛ በዲናችን ደግሞ አላህ ሱብሃነሁ ወተዓላ ባዘዘው መንገድ ከረሱላችን ሰለላሁ ዐለይሂ ወሰለም መማር ግድ ይለናል። ረሱላችን ይሄን ያህል አገቡ መድሬሽ ምናምን የሚሉ ወንድሞች ይኖራሉ። ረሱላችን ሰለላሁ ዐለይሂ ወሰለም ሲያገቡ ለጥቅም ወይንም ቁንጅናዋን አይተው አይደለም፣ ሀቂቃ ማለት ነው። አላህ ሱብሃነሁ ወተዓላ በሚወደው መልኩ፣ እሱ በሚወደው መልኩ ማለት በአላህ ባዘዛቸው መንገድ እሷን ለመርዳት ብለው ነው በቃ የሚያገቡት ማለት ነው በስርዓት። እዚህ ጋር ግን አሁን አብዛኛው ወንድም ረሱላችንም ይሄን ያህል አግብተዋል ምናምን ይላሉ። እኔ ራሴ የማውቀው ሰው ይላል፣ እንደዛ የሚሉ ሰዎች አሉ። እሳቸውና እኛ ምሳሌ በየት ተገናኝተን አንደኛ እዚህ ሀገር ላይ ሀቂቃ ብዙ ወንድሞቻችን ታገባላችሁ፣ እኛም እናገባ እናንተም ታገባላችሁ። ሴቶች ስታገቡ ሀቂቃ አንድ ሴት ስታገቡ መጀመሪያ እሷን ሴት የምታገቧት አህል አንደኛ ማለት ነው። ሀቂቃ አንደኛ ታገባታል፣ ስራ ቦታ ነው ያለችው፣ ስራ ማለት ነው። ባረብ ቤት አስባችሁታል። ሶስት አራት ማግባቱ ጠይብ ምን አመጣው? አላህ እኮ ይፈቅድላችኋል፣ እስከ አራት ተፈቅዶላችኋል በእርግጠኝነት ማለት ነው። እኔ አሁን አንድ ወንድ በስርዓት ይዞ እየኖረ ሌላ ላግቢያ ቢል እምቢ አለ። ምክንያቱም እምቢ ልለው አልችልም። አላህ እኮ እምቢ በሉ ብሎ አልጻፈም። ሴቶችም እስከ አራት ወንዶች ተፈቅዶላቸዋል፣ ይኖራሉ። ደግሞ የወደደ ሴት ይኖራል አብሮ ከወደደች ማለት ነው። ግን ምንድን ነው መጀመሪያ አራቱ ቀርቶባችሁ አንዷን መጀመሪያ ቅር እንዳይላችሁ ወንድሞች፣ እኔ በእህትነቴ ነው። ደግሞም እኔም ደግሞ ሴት ነኝ እኮ፣ እኔም ሴት ነኝ። ምሳሌ የማገባ ወንድ ሶስት አራት ሊያገባ ይችላል ከተመቸውና በደህና ከያዘን ማለት ነው። ችግር የለብኝም። ዋናው ፍቅር ነው። ላኪን ግን ምንድን ነው ስታገቡ ሴቶችን ያኔ ሶስት አራት መሆናቸው ቁጥር ሳይሆን የአንዱ ሀቅ ተሟልቷል መጀመሪያ። ምክንያቱም የአንዱ ሀቅ ራሱ ከባድ ነው። አንዷን መጀመሪያ በስርዓት ይዘህ በቤቷ እያኖርካት ነው ወይ የወለድክላት ማለት ነው። አንዷን ታገባለህ፣ ነገ አንዷን ብታገባ ችግር የለውም። ድናችሁ ይፈቅዳል። መሻላ ተባርካላ እስከ አራት። ላኪን ግን ምሳሌ እኔን አሁን ባለቤቴ እኔን አግብቶ ሌላ ሴት ቢያገባ ለእኔ የሚገዛውን ነገር ሁሉ ለእሷ መግዛት አለባት። ለምን ማስቲካ አይሆንም ማለት ነው። ሀታ ማስቲካ እንኳ ቢሆን ምሳሌ ለእኔ ከገዛ ለእሷ መግዛት አለበት። አሸን አላህ ይጠይቀዋል። ግን እዚህ ጋ አሁን የወደዳት አንዳንድ ወንድሞቻችን ሳይሆን ለወደዳት ብቻ ሊሆን ይችላል የሚያደርገው፣ በደንብ ለእሷ ስጦታም አንዳንድ ነገር ያመጣላት ይሆናል። ላልወደዳት ደግሞ ላያደርግላት ይችላል። ማይሲር አላህ እንደዛ አልወደድ አይፈቅድም። ስለዚህ መስዋዕትነቱን ሁሉ ከከፈላችሁ ማሻላ አሌይኩም ዲናችሁ እስከ አራት ማሻላ በጣም ደስ የሚል ዲን ያለን ማለት ነው። ላኪን ግን አንዷን በስርዓት ይዘህ ሴቷም ደግሞ እህቴ ማለት ነው ከራሴ ጀምሬ በስርዓት ስናገባ በስነ ስርዓት ባሎቻችንን አክብረን በመንገዱ አላህ ባዘዘን መንገድ ማለት ነው አፋችንን ቆጠብ አድርገን በስርዓት ይዘን ባሎቻችንን ለባሎቻችንም ደግሞ ብንንከባከባቸው ችግር የለውም። ምክንያቱም ባል ማለት ቤተሰብ ራሱ ሞቶብሽ አትሄጂም ካለሽ መሄድ አትችይም። የባል ሀቅ ከባድ ነው። እኛ ግን ያው የባልን ሀቅ ያን ያህል ብዙም እንትን አንለውም ማለት ነው፣ ቦታ አንሰጠውም። ግን ከባድ ነው ወላሂ። አንዲት ሶሃባ ናት እንደዛ ብለውኛል። ብቻ አዎ አንዲት ሶሃባ አባቷ ይሁን ነው መሰል ሞተው ባሏ ከውጭ መጥቶ ምናምን አትሄጂም ብሏት ሁሉ ምናምን አስባችሁታል። ያን ነገር መቼም እዚህ ላይ ማውራት ስለማልፈልግ ነው እንጂ ማለት ነው። እና እኛስ የረሱላችንን ፈለግ የምንከተላለን ሴት እህቶቻችን በቃ የባል ሀቅም አለ፣ ባልም ደግሞ ወንድሞችም ደግሞ የሚስት ሀቅ አለባችሁ ማለት ነው። ስለዚህ ረሱላችን ሰለላሁ ዐለይሂ ወሰለም ፍቅር እርዝቅ ነው ብለዋል። ትክክለኛ ፍቅር ማለት ነው። ዝም ብሎ ላፍሽ አፈቅርሻለሁ እያለ የሚጀናጀነው ወንድ ሳይሆን አፈቅርሻለሁ እኔ እኮ እወድሻለሁ እያለ ዝም ብሎ ባፎ የሚያወራው ወንድ ሳይሆን በትክክለኛው መንገድ አላህን እየተገዛ በትክክለኛው መንገድ ማለት ነው። እሱ ነው ትክክለኛ ፍቅር ማለት ማለት ነው። የምሬ ነው። ካልወደዳት እኮ መብቱ ነው፣ የመለያየት መብት አለው። ምክንያቱም አንድ ወንድ ሳይወድ ሚስቱን ይዞ መኖር አይችልም። መቼም ፍቅር ከሌለ በቤት ውስጥ ደስ ስለማይል ማለት ነው። ፍቅር ነው ቤቱን የሚያሞቀው። ፍቅር ካለ ቤቱ ራሱ ይሞቃል። የሚወለዱትም ልጆች ፍቅር ሆነ ያድጋሉ። ፍቅር ከሌለ ግን ጧት ማታ መጨቃጨቅ ነው። አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ። በቃ ልጆቹም ከዛ የእናትና የአባት ንዝናዜ ይዘው ያድጋሉ። በኋላ ለራሳቸውም ጥሩ አይሆኑም፣ ለሚስቶቻቸው ወይንም ለአብሯቸው ለሚኖሩት ለጎረቤት ማለት ነው። እና ለልጆቻችንም ጥሩ ነገር እናስተምር፣ እኛም ደግሞ ጥሩዎች እንሁን ማለት ነው። ለባሎቻችን ወይንም ለሚስቶቻችሁ ጥሩዎች ባልሆኑ ፍቅር ጥሩ ፍቅር እየተረዘቅን የምንኖር አላህ አድርገን የረሱላችንን ፈለግ ተከትለን ማለት ነው። እና እንደዛ ነው እላችኋለሁኝ። ዱንያ አታላይ ናት ወላሂ። ምክንያቱም ዱንያ ረሱላችንም ሰለላሁ ዐለይሂ ወሰለም ትተዋት ሄደዋል። ሀቂቃ ማለት ነው። አስባችሁታል? እኛ ግን ምን ያክል ነው የምንኖረው? ምንስ ሰርተናል? ምን አይነት ጥሩ ነገር ነው ይዘን ወደ አኬራ የምንሄደው? ያሳስበኛል ይሄ ራሱ ሳስበው ማለት ነው። የምር ያኔ ምን አይነት ጥሩ ነገር ነው ወደ አኬራ ይዘን የምንጓዘው? አስባችሁታል? እዚህ ጋር በጣም ነው ትንሽ እንደው እኔ እንጃ አንዳንድ ጊዜ ሳስበው ውስጤን ይነካኛል ማለት ነው። እና አላህ ሱብሃነሁ ወተዓላ ከይሩን ጊዜ ያምጣልንና ጠንካራ አድርጎ ሀገራችንንም ሰላም አድርጎልን የድሮዋን ኢትዮጵያ ይመልስልን። ወላሂ ድሮ ስላችሁ በፊት አሁን ኢትዮጵያ ያኔ ያው ድህነቷ ናት እንጂ ህዝቦቿን ቢሳደዱ እንደዚህ ጦርነት የለም። አሁን በአርሲ ኩርሲው እየተጣላን በጣም ከባድ ነው። የምርን ያላቅም ብቻ አላህ ሱብሃነሁ ወተዓላ አሁን ያለው አይቀርም፣ ጥሩን ጊዜ መልስልን ብዬ ነው የምለው። እኔ ሌላ ምንም አልልም። የምሬንም የምላችሁ ጥሩን ጊዜ አላህ ይመልስልን። ምንም ሌላ ማለት አልችልም። ምክንያቱም ከአላህ ውጭ ወደ ውጭ አላህ ያለው ስለሆነ የሚሆነው ሰው ያለውማ አይሆንም። አሁን ነገ ይሄን አደርገዋለሁ ብዬ ያን ነገር አልፈጽመውም፣ አላህ ካላለ አይሆንም። ስለዚህ ጥሩን ጊዜ አላህ ይመልስልን። ህይወት በጣም አስቸጋሪ ናት። አልሐምዱሊላህ ብቻ ስለሁሉም ማለት ነው። እና ውዶቼ ያ ከከፋችሁም አፉ በሉኝ፣ ግን የሚያስከፋ ነገር አይደለም። ማለት ይሄ መመካከር ነው። ፍቅር ማለት በጣም ደስ የሚል ነገር ስለሆነ ጣዕም መቼም ጣዕሙን የማያውቀው የለም። የማታውቁትን ደግሞ ትማራላችሁ። ፍቅር ማለት አንድን ሰው መውደድ ማለት ነው። አንድን እህትሽን ስትወጃት ፍቅር ነው። በጣም አድርገሽ መውደድ ማለት ነው። በቃ ትወጃታለሽ። በእርግጥ ያው ፍቅር የሚለው ልዩነት ትንሽ ቢኖረውም ግን መውደድ አለብሽ። አንድ ሙስሊም እህትሽን ትወጃታለሽ። በቃ ፍቅር ማለት እንግዲህ አንድ ባልና ሚስት ተፋቅሮ የሚኖርበት መንገድ ቢሆንም መውደድም ደግሞ ያው ልዩነት ቢኖረውም ግን ያው የተያያዘ ነው። ፍቅርና መውደድ ልዩነት ይኖረዋል፣ ግን የተያያዘ ነው። ስለዚህ ውድ ወንድሞቼ እና እህቶቼ አላህ ያፋቅረን ማለት ነው። በፍቅር አላህ ያኑረን እና ይህን እላችኋለሁ። እናንተ ደግሞ ቪዲዮ ከተመቻችሁ comment ላይ አስቀምጡልኝ። እናንተም ያላችሁ ሀሳብ ማለት ነው በ comment አሳውቁኝ። አላህ ያዋደን፣ አላህ ርዝቁን ይክፈትልን። ይህን እላችኋለሁ የኔ ውዶች። አላህ ሱብሃነሁ ወተዓላ በጥሩ ነገር ላይ ያኑረን። ያው ወደ አኪራም በምንሄድ ሰዓት ደግሞ ጥሩ ነገር አላህ ጀነተ ፍርዶስ ያስገባናል። ጀነትን መቼም ማንኛውም ሰው ይፈልጋታል፣ እንፈልጋታለን፣ ግን እየተገበርንባት አይደለም። መመኘት ብቻ ሆኗል አሁን አብዛኞቻችን፣ ምሳሌ ማለት ከራሴ ጀምሬ ማለት ነው። የሚሰሩበትም አሉ። መሻላ አለይኩም፣ አላህ ይጨምርላችሁ። እኛንም ደግሞ እንግዲህ እንደናንተ ጥሩ አላህ ያድርገን ኢንሻአላህ። ቀርተን የምናቀራ የምናስተምር አሁን ብዙ እህትና ወንድሞቻችን አሉ መሻላ ኡስታዞች ሆነው እዚህ ሀገር ላይ የሚያስቀሩ መሻላ ስንት እህቶቻችን አሉ ማለት ነው። እኔ ራሱ መቀራባቸው ስንት እህቶች አሉ። ጀዛሁም አላህ ኸይር፣ አላህ ጀዛቸውን ይክፈላቸው። በመዳም ቤት እየሆኑ ራሳቸውን ጊዜያቸውን ለቁርአን ለቂራአት ቦታቸውን ክፍት አድርገው በስራቸውን እየሰሩም ቁርአናቸውን እያስቀሩ ማለት ነው። ይህ ሁሉ ምንድነው? ለአኬራቸው እየሸመቱ ነው። አስባችኋል? የምሬን ነው። እኛን እያስተማሩ ማለት ነው። ጀዛኩም አላህ ኸይር። የምሬን ነው። ይህ ለአኬራው ስራ ማለት ነው። በቃ አንድ ሰው አኬራውን ለማስራት በቃ ጥንክር ብሎ እንደዚህ ትግል ያደርጋል። አስባችሁታል?
አልሐምዱሊላህ በስ ስለ ሁሉም ነገር ሁሉ ነገር ተስፋፍቷል አሁን ማሻአላህ። በቃ በተለይ በስደት ዓለም ኢትዮጵያ ያልቀራ ነው ሁሉ ስደት ከመጣን ብዙ ነገር ቀራን፣ ትምህርትም ወሰድንበት፣ ህይወት ራሷ ዝም ብላ አስተምራናለች ብዙ ነገር። ግን ሀምሼ በቁርአናችን ላይ ማሻአላህ አልሐምዱሊላህ የምር ነው የምላችሁ። እና ውድ እህት ወንድሞቼ የሰላማችሁን አላህ ብዝት ያደርግልኝ። ፍቅርን እየተረዘቅን ህይወት የምንቀጥል አላህ ያደርግልን። ህይወት ደስ ይላል ላለለት ማለት ነው። ምክንያቱም ዱንያ ዱንያ ያው ዱንያ ናት። ዋናው ነገር ግን አሄራ ነው። አሄራ ሱብሃንአላህ የሚገርም ወላሂ አኼራ እኮ ሁልጊዜም መኖር ነው። አኼራ ላይ ጀነት ከሆን ማለት ነው። አላህ ለጀነት ያድርገን። የምሬን ነው። ሀቂቃ ዱንያ ላይ ብናለቅስ ብንስቅ ምንም ማለት አይደለም። አላህ ግን ያው በዱንያም ላይ ደስተኛ አላህ ያድርገን። ላኪን ሀምሼ ደግሞ አኬራ ነው ዋናው መሰረት አኬራ ነው። ምክንያቱም አኬራ ላይ ጥሩ የሰራ ማን ነው ገስቴ ዱንያ ላይ ጥሩ ነገር የሰራ በአኼራ ላይ ጀነተ ፍርዶስ ፍርዶስ ልዓላ ማለት ነው። ጀነተ ፍርዶስ ስብሃናላህ በቃ ጀነተ ፍርዶስ ውስጥ መግባት ማለት ለእኛ እንግዲህ አስባችሁታል። ወንድሞቻችንም እህቶቻችንም ሁላችንንም አላህ ሱብሃነሁ ወተዓላ ወንጀላችንን ምሮ ከመጥፎ ነገር ከልክሎ አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን። ዱዓ እንደራረግ እርስ በራሳችን፣ ለሁላችንም ደግሞ ዱዓ መደራረግ ያለብን ማለት ነው። አልሐምዱሊላህ ስለ ሁሉም ነገር ለአላህ ሱብሃነሁ ወተዓላ ምስጋና እያልኳችሁ ቪዲዮ ያው የሚቀጥል ነው። እና አብሽሩ እህቶቼ ደግሞ sub ና like እያደረግን አይከፈልበትም፣ እንበረታታ እላለሁ ውዶቼ። ጀዛኩም አላህ ኸይር። አላህ መጨረሻችንን ያሳምርልን። ዋና የሰው ልጅ መጨረሻው ሲያምር ነው ማለት ነው። መጨረሻ ያማረለት ሱብሃንአላህ ምንኛ የታደለ ነው። እና አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን፣ ያፋቅረን፣ ያዋደን። አንዱ ለአንድ የምሬ ነው። አንድ ሙስሊም ለአንድ ወንድሙ ጠንካራ ወንድም ይሁን። የምንማማር የምናስተምር ለልጆቻችን እንዲሁም ደግሞ ጥሩ አባትና እናት የምንሆን ለሀገር ጥሩ ተረካቢ ልጆች ጥሩ በቃ እነሱንም እያስተማርን ማለት እያቀራን እያስተማርን ጥሩ በቃ ኡስታዞች ልጆች መውለድ አለብን። ያ በቃ ያ የሚሆነው ደግሞ ምንድነው? እርስ በራሳችን እየተዋደድን እየተፋቀርን የምንኖር ከሆነ ማለት ነው። ጥሩ ልጆች እየወለድን እንኖራለን። ልጆቹም ከኛ ምርጥ ትምህርት ይማራሉ፣ ያድጋሉ ማለት ነው። እና ይሄን የምላችሁ ውዶች ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ comment አስቀምጡ። እወዳችኋለሁ፣ አከብራችኋለሁ። ጀዛኩም አላህ ኸይር ብያለሁ ውዶቼ። አብሽሩ። እናንተም ያላችሁን ሀሳብ በ comment አስቀምጡልኝ። ሀገራችንን ኢትዮጵያን ሰላም አላህ ያደርግልን። እንዲሁም ደግሞ እስር ቤት ያሉት ወገኖቻችንን ደግሞ አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። ወላሂ እኛም ነገ የእነሱ ዕጣ ፈንታ ሊደርሰን ይችላል። ዛሬ ዛሬ በውጭ መሆናችን ማየት የለብንም። የስደት ዓለም ህይወት ከባድ ነው። በሀገራችን ላይ ብንሆን ግን እንደዚህ ተጨናንቀን አንኖርም ነበረ። የሰው ሀገር ያው የሰው ነው ማለት ነው። ስለዚህ አላህ ይድረስልን። የምንም ሌላ አይደለም በቃ ምክንያቱም ጠዋት ማታም አላህን ነው የምለምነው። እንግዲህ ከሱ ነው ተስፋ የማይቆረጠው። የፈጠረን ጌታ ስለሆነ ያዝናል። እዝነቱን ምህረቱን ደግሞ እሱ ይለግስን። እሱ አንድን ነገር ሁን ካለው ይሆናል። ሁን ያለው ነገር ስለማይቀር እሱ ከጎናችን ነው። ጠዋትም ማታም ቀንም በየሰከንዱ አላህ ከጎናችን ነው። እሱ ያውቃላችኋለሁ ውዶቼ።
እናንተም ሰላማችሁ ብዝት ይበል። ዱዓ እንደራረግ። በዓለም ዳርቻ ሁሉ ያላችሁ ኢትዮጵያውያን፣ ኢትዮጵያም ሀገራችን ሰላም ያድርግ። በኢትዮጵያም ያለው ሕዝብ ሰላም ይሆኑልን። ቤተሰቦቻችንን ሰላማቸው ብዝት ይበል። እኛም በስደት ዓለም ያለነው በቃችሁ ይበለን አላህ ሱብሃነሁ ወተዓላ። እና ወላሂ እኔ እንጃ ህይወት አልሐምዱሊላህ ብቻ ስለ ሁሉም ነገር አላህ ኸይሩን ጊዜ እንዲያመጣልን ምኞቴ ነው። ህይወት አንዳንድ ጊዜ ዝም ብላ ታበሳጨናለኝ። ምክንያቱም እሱን ያለው ለማይቀር እኛ ዝም ብለን እናደዳለን። መበሰጫጨት በቃ ሁን ያለው እኮ አይቀርም። እኛ ግን በቃ ብስጭጭት እንላለን። ባልሆነ በሆነ ሁሉ ነው የምንበሰጫጨው። አልሐምዱሊላህ ስለ ሁሉም ነገር እያልን የምንኖር አላህ ያደርገን። አብሽሩ እላችኋለሁ ውዶቼ።
እሺ ወዶቼ እንዴት ቆያችሁኝ? ትቻችሁ ወጣ ብያለሁ፣ ስራ ላይ ሆኜ ነው። አብሽሩ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁኝ። ጀዛኩም አላህ ኸይር ውድ የኢትዮጵያ ልጆች ማለት ነው። አብሽሩ እናንተም ሰላማችሁ ብዝት ይበልልኝ። ሁላችንንም አላህ ሱብሃነሁ ወተዓላ ይጠብቀን። በውጭም በግቢም በሀገርም በኢትዮጵያም ያለ በስደት በሳውዲ አረቢያም ያለ በኳተርም በዱባይም በተለያዩ ሀገራት ያለ ነው። በየመንም በጅቡቲም ብቻ ኢትዮጵያን ሁሉ ስደተኛ በሙሉ ሰላማችሁ ብዝት ይበልልኝ ውድ የኢትዮጵያ ልጆች ማለት ነው። ሁላችሁንም እወዳችኋለሁ ለአላህ ብዬ፣ ለአላህ ብሎ የተዋደደ አላህ ሱብሃነሁ ወተዓላ አርሽ ጥላ ስር ያስቀምጠዋል። አላህ ከአርሽ ጥላዎቹ ተቀማጮች አላህ አድርገን። እንደዛ እያልኩ የምሰናበታችሁ ይሆናል የሀገሬ ልጆች ማለት ነው። እናንተም በዱዓ አትርሱን፣ ዱዓ እንደራረግ። ከአንዱ ዱዓ የአንዱን ዱዓ አላህ ሱብሃነሁ ወተዓላ ይሰማል እና በዱዓ እንረሳሳ። ወላሂ ዱንያ ለዱንያ የዱንያ ህይወት አታታለን። ዱንያ አታላይ ናት። ለማንኖርባት ዝም ብላ ታታለናለች ማለት ነው። ዱንያ ፋይዳ ምንም ፋይዳ የላትም። አኬራችንን ሸምት፣ የምሬን ነው። አኬራችን ነው የሚያዋጣን። አላህ ሱብሃነሁ ወተዓላ ጠንካራ እንዲያደርገን ማለት ነው። በአኬራችን ላይ ጠንካራዎች አላህ አድርጎን ሰው ለሰውም ደግሞ ጥሩ እየሰራን የምንኖር አላህ አድርገን፣ በጥሩ ነገር ላይ የምንበረታታ እና እናንተም አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። የሞቱትንም ቤተሰቦቻችንን፣ ወንድሞቻችንን፣ እናት አባቶቻችን ስንት አሉ ያለፉባቸው ማለት ነው። እና ጀነተ ፍርዶስ የወፍቀው። ዘንድሮ በኢትዮጵያ ስንት እናቶች አልፈዋል። በወሎ ጊዜ በወሎ ጦርነት ማለት ወሎ ጦርነት ላይ የተፈጠረው ያው ኢትዮጵያ በሙሉ ነው፣ ግን ወሎ ላይ ነው በጣም የበረታው። በየቦታው ቢሞትም እንደ ወሎ ያለቀ የለም ዘንድሮ። እና አላህ ሱብሃነሁ ወተዓላ የሞተውን ሁላ ጀነተ ፍርዶስ ይወፍቅልን ኢንሻአላህ። እኛንም አላህ ይጠብቀን። በእስር ቤትም የሚሰቃየውን ሁሉ አላህ ፈረጃውን ቅርብ ያድርግ። በጣም ከባድ ነው ዘንድሮ፣ ቃላት የለንም ስለ ኢትዮጵያና ስለ ሕዝቦቿ ቃላት ራሱ አይገልጸውም። ሰላሟን ጊዜ አላህ ይመልስልን ነው የምለው እኔ ጠዋትም ማታም፣ እናንተም እንደዛው ማለት ነው። ጀዛኩም አላህ ኸይር፣ አብሽሩልኝ ውዶቼ እላለሁኝ። አላህ ሱብሃነሁ ወተዓላ ተጎናችን ይሁን። ኢትዮጵያ ለዘላለም ትኖር። መልካም ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።